ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የታህሳስ 4 2017 የሰዓቱን መረጃዎች ይዘናል። አቶ ክርስቲያንና አቶ ዮሐንስ ከከፍተኛ መጉላላት በኋላ ቀዶ ሕክምና እንደተደረገላቸው ተገለጸ። የላሊበላ ከተማ ነዋሪዎች በጦርነት ምክንያት ለረሃብ ተዳርገናል አሉ። የሙሉ ፕሮፌሰርነት ማዕረግ እድገት ታገደ የሚሉትንና እነ አቶ ጌታቸው ረዳ እነ ደብረጽዮንን አማጺና ቂመኛ ሲሉ መጥራታቸውን ጨምሮ የምናጋራችሁ ይኖራል። እንድትከታተሉ እንጋብዛለሁ። አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው በተደጋጋሚ አቤቱታ ባለፈው ሰኞ ቀዶ ጥገና ማድረጋቸውን ጠበቃቸው ተናገሩ። በአስቸኳይ ጊዜ አዋጁ ያለመከሰስ መብታቸው ሳይነሳ ነሐሴ 2015 ዓ.ም በቁጥጥር ስር የዋሉት የምክር ቤት አባላቱ በእስር ላይ ሳሉ ለገጠማቸው የጤና እክል በጊዜ ሕክምና ለማግኘት ሳይችሉ መቅረታቸውን ተናግረዋል። የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያለው አዋሽ አርባ ወታደራዊ ካምፕ በታሰሩበት ጊዜ ለአንጀት ድርቀት ህመም እንደተዳረጉ ጠበቃቸው አቶ ሰለሞን ገዛኸኝ ይህንን ዘገባ ላቀረበው ለቢቢሲ ተናግረዋል። የምክር ቤት አባላቱ ወደ አዲስ አበባ መጥተው እንዲታከሙ ቢደረግም ሕክምናቸውን ሳይጨርሱ ወደ አዋሽ አርባ እንዲመለሱ መደረጉንም አክለዋል። በዚህም ህመሙ እንደባሰባቸው ከ8 ወራት እስር በኋላ ፍርድ ቤት ሲቀርቡ መናገራቸውን የጠቆሙት አቶ ሰለሞን ለፍርድ ቤቱ በተደጋጋሚ ሕክምና እንዲያገኙ ማመልከታቸውን አስታውሰዋል። ፍርድ ቤቱ ቀን እየቆረጠ ሕክምና እንዲያገኙ ለቃሊቲ ማረሚያ ቤት ትዕዛዝ ቢሰጥም ታሳሪዎቹ ወደ ሕክምና እንዲወሰዱ የጠየቁበት አካባቢን የጸጥታ ስጋት በምክንያትነት በማቅረብ የፍርድ ቤት ትዕዛዝ አለማክበሩን ተናግረዋል። በተለይ ባለፉት 2-3 ወራት በፍርድ ቤቱና በማረሚያ ቤቱ መካከል ከፍተኛ የሆነ ሰጥ አገባ ነበር። ፍርድ ቤቱ ትዕዛዝ ይሰጣል፣ ቃሊቲ ማረሚያ ቤት ደግሞ ትዕዛዙን የማይፈጽምበትን ምክንያት ብዙ ጊዜ ያቀርብ ነበር ብለዋል። አቶ ክርስቲያንና አቶ ዮሐንስ በግላቸው ለመታከም አዲስ አበባ ውስጥ መቅረዝ የተባለ ሆስፒታልና ቀበና አካባቢ የሚገኝ ዲማ የተባለ የአይን ክሊኒክ ቢጠይቁም መጉላላታቸውን ጠበቃቸው ተናግረዋል። ማረሚያ ቤቱ የጸጥታ ችግር አለ፣ የጸጥታ ችግሩ እስከሚቀረፍና አካባቢውን እስከምንቃኝ ድረስ መውሰድ አንችልም በሚል ነበር ለፍርድ ቤቱ መልስ የሰጠው ብለዋል። የምክር ቤት አባላቱን ወደ ሕክምና ለመውሰድ ረጅም ጊዜ የሚወስድ አይደለም ያሉት አቶ ሰለሞን ከረጅም ጊዜ መስተጓጎል በኋላ ባለፈው ሰኞ ህዳር 30 2017 ቀዶ ሕክምና ማድረጋቸውን ተናግረዋል። ሆኖም ሐኪሞቻቸው ለጥቂት ቀናት ሆስፒታል ተኝተው ክትትል እንዲደረግላቸው ያቀረቡትን ምክር ማረሚያ ቤቱ ባለመቀበሉ ቀዶ ሕክምናው ከተደረገ ከሰዓታት በኋላ ወደ ቃሊቲ ማረሚያ ቤት መወሰዳቸውን ገልጸዋል። ሆስፒታሉ ኦፕራሲዮን ከተደረገላቸው በኋላ ክትትል ለማድረግ የሚፈሰውን ደም ለማቆም ለተወሰነ ቀን እንዲቆዩ የሚል ፍላጎት ነበር። ሆኖም ማረሚያ ቤቱ ማቆየት ስላልፈለገ ኦፕራሲዮን እንደሆኑ ከሰዓት በኋላ ነው ወደ ማረሚያ ቤት የመለሷቸው ብለዋል። ሐኪሞች ደም የሚፈሳቸው ከሆነ ይዛችኋቸው ቅረቡ የሚል ትዕዛዝ ነው የሰጡት። ከዚህ ውጪ ምንም አማራጭ ማግኘት አልቻሉም ብለዋል። አቶ ሰለሞን ገዛኸኝ የደንበኞቻቸው ተደጋጋሚ የሕክምና ጥያቄ በመዘግየቱ የጤናቸው ሁኔታ እንደተባባሰ ጠቁመዋል። 2 ወር በመቆየታቸው ሕክምናው በመዘግየቱ ይመስለኛል ህመሙ እንደገና እየባሰባቸው የመጣው። አቶ ክርስቲያን ረጅም ጊዜ በመዘግየቱ ዓይኔ የማየት አቅም ቀንሷል ብሎ ነግሮኛል። ማረሚያ ቤቱ የፍርድ ቤት ትዕዛዝ አክብሮ በአፋጣኝ ወደ ሕክምና ባለመውሰዱ ምክንያት አሁን የተፈጠረው ነገር ተከስቷል ማለት ነው ሲሉ ሕክምናቸው የመዘግየቱን ዳፋ ገልጸዋል። ግንቦት 2016 ዓ.ም የእስረኞችን አያያዝ በተመለከተ የቃሊቲ ማረሚያ ቤት ኃላፊ ፍርድ ቤት ቀርበው ማብራሪያ እንዲሰጡ በፍርድ ቤት መታዘዛቸው ይታወሳል። የምክር ቤት አባላቱን ጉዳይ እየተመለከተ ያለው የፌዴራል ከፍተኛ ፍርድ ቤት ሁለተኛ የህገ መንግስትና ጸረ ሽብር ጉዳዮች ወንጀል ችሎት አቃቤ ሕግ ክሱን እንዲያሻሽል ትዕዛዝ ሰጥቷል። አቃቤ ሕግ ለጠቅላይ ፍርድ ቤት ይግባኝ ያለ ሲሆን በሚቀጥለው ሳምንት ፍርድ ቤቱ ውሳኔውን ያሳውቃል ተብሎ ይጠበቃል። ዘገባው የቢቢሲ ነው። የላሊበላ ነዋሪዎች በኢትዮጵያ መንግስትና የፋኖ ታጣቂ ኃይሎች መካከል እየተካሄደ ያለው ጦርነት ለከፋ የኑሮ ውድነት አጋልጦናል ሲሉ ሰላማዊ ሰልፍ አካሄዱ። ከ2012 ዓ.ም ጀምሮ የኮሮና ወረርሽኝ፣ የሰሜኑ ጦርነትና አሁን ደግሞ በመንግስትና በፋኖ ኃይሎች መካከል የሚካሄደው ጦርነት የኑሯቸው መሰረት የሆነውን ቱሪዝምን ጎድቶብናል የሚሉት ሰልፈኞቹ ችግሩ ለረሃብ አጋልጦናል ብለዋል። በላሊበላ ከተማ ከ80 ሺህ በላይ ሕዝብ ቢኖርም ከደረሰው ጉዳት አንጻር የረድኤት ድርጅቶችም ሆኑ መንግስት ተገቢውን ድጋፍ አላደረገልንም የሚሉት የከተማው ነዋሪዎች በገበያ ውስጥ የተፈጠረ የኑሮ ውድነት በቱሪዝም ላይ ለተመሰረተ ኑሯችን ፈተና ሆኗል ይላሉ። በከተማው የሚገኙ 45 ሆቴሎች ከግጭት ጋር በተያያዘ ከዚህ በፊት ተዘግተው ነበር።
በላሊበላ ከተማ የሀገር ውስጥም ይሁን የውጭ ጎብኚዎች በግጭቱ ምክንያት እየመጡ ባለመሆኑ ከሆቴል እስከ ታችኛው የስራ ዘርፍ ጉዳት አስተናግዷል የሚሉት አስተያየት ሰጪዎቹ በግጭቱ ምክንያት ውሎ ለመግባትም ተቸግረናል ይላሉ። የላሊበላ ከተማ በዩኔስኮ የተመዘገቡ ቅርሶች ያሉበት ከመሆኑ ጋር ተያይዞ የመንግስትም ሆነ የፋኖ ኃይሎች ጥንቃቄ ማድረጉ ተገቢ ነው ሲሉ የከተማዋ ነዋሪዎች አስተያየታቸውን ይሰጣሉ። በመንግስትና በፋኖ ኃይሎች መካከል ንግግር መደረግ አለበት ይላሉ ነዋሪዎቹ። መንግስትም ይሁን የፋኖ ኃይሎች ለመነጋገር ቅድሚያ ሰጥተው ችግሮቻቸውን ለመፍታትም መዘጋጀት እንዳለባቸው ነው የሚናገሩት። አስተያየት ሰጪዎቹ በላሊበላ፣ ብልባላ ይምርሃንና ሌሎች የቱሪስት መዳረሻ ስፍራዎች ያሉ ቅርሶች አስፈላጊው ጥንቃቄ ሊደረግላቸው ይገባል በማለት ይናገራሉ። የላሊበላ ከተማ ከንቲባ አቶ ወንድምነው ወዳይ እንደሚገልጹት ባለፉት 5 ዓመታት የከተማው ማህበረሰብ ለከፍተኛ የኑሮ ጫናና ችግር ተጋልጧል በማለት በአካባቢው ያለው ግጭት ኤምባሲዎች ዜጎቻቸው ላሊበላንና አካባቢውን እንዳይጎበኙ እንዳደረገ ይገልጻሉ። በአካባቢው ከሚንቀሳቀሱ የፋኖ ኃይሎች ጋር ለመነጋገርና አካባቢውን ወደ ሰላም ለመመለስ በመንግስት በኩል ፍላጎቱ አለ የሚሉት አቶ ወንድምነው አካባቢውን ወደ ቀደመ እንቅስቃሴው ለመመለስ ይሰራል ብለዋል። ዘገባው የዶይቼ ቬለ ነው። የከፍተኛ ትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እድገት እንዳይሰጡ በድጋሚ እገዳ እንደተጣለባቸው ዋዜማ ከሚኒስቴሩ በተጻፈ ደብዳቤ ላይ ተመልክቻለሁ ስትል የሚከተለውን ዘገበች። ከታህሳስ 1 ቀን 2016 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው ትምህርት ሚኒስቴር በደብዳቤው አሳውቋል። ከጥቅምት 4 2013 ጀምሮ በስራ ላይ የነበረውንና በትግበራ ወቅት ክፍተት የታየበት የአካዳሚክ ሰራተኞች የደረጃ እድገት መመሪያ በመሻሻል ላይ እንደሚገኝ ሚኒስትሩ አስታውሷል። በዚህም ማሻሻያው ተጠናቆ ለሁሉም ከፍተኛ ትምህርት ተቋማት እስከሚላክ ድረስ በሁሉም ተቋማት የፕሮፌሰርነት እድገት አሰጣጥ ለጊዜው መታገዱን ሚኒስቴሩ ሐምሌ 24 2016 ለተቋማቱ በጻፈው ደብዳቤ ገልጾ ነበር። ይሁን እንጂ አንዳንድ ከፍተኛ ትምህርት ተቋማት ክልከላውን በመጣስ መመሪያውን ባልተከተለ፣ ግልጽነት በጎደለው፣ ወጥነት በሌለውና ከትምህርት ጥራት ማስጠበቂያ ሪፎርሞች ጋር በሚጣረስ መልኩ የፕሮፌሰርነት እድገት መስጠት መቀጠላቸውን ለመረዳት ችለናል ሲል በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ታህሳስ 1 ቀን 2017 ዓ.ም ተፈርሞ ለተቋማቱ የተላከ ደብዳቤ ላይ ተገልጿል። ከታህሳስ 1 ቀን ጀምሮ በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው የገለጸው ትምህርት ሚኒስቴር የተቋማቱ ከፍተኛ አመራር አካላትና የስራ አመራር ቦርድ የተሻሻለው መመሪያ ተጠናቆ እስኪደርሳችሁ ድረስ በትዕግስት ጠብቁም ብሏል። ለሁለት በተከፈሉት የህወሓት አመራሮች መካከል ያለው የመግለጫ ምልልስ አሁንም ቀጥሏል። ትላንት የዶክተር ደብረጽዮን ቡድን ባወጣው መግለጫ እነ ጌታቸው ረዳን በብሔራዊ ክህደት መክሰሱን መዘገባችን ይታወሳል። በአቶ ጌታቸው ረዳ የሚመራው ህወሓት ማዕከላዊ ኮሚቴ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ ታህሳስ 2 2017 ዓ.ም ላወጣው መግለጫ መልስ ሰጥቷል። ቲክቫህ ኢትዮጵያ እንደሚከተለው አሰናድቶታል። በአቶ ጌታቸው የሚመራው ህወሓት በደብረጽዮን ገብረ ሚካኤል የሚመራውን ህወሓት አማጺና ቂመኛ ሲል ፈርጆታል። በዶክተር ደብረጽዮን የሚመራው ህወሓት ጊዜያዊ አስተዳደር ቃሉን አጥፏል፣ በአጭር ጊዜ ልኩን ለማስገባት በማካሄደው ትግል ህዝቡ ከጎኔ ይቁም የሚል የሚያስደምም መግለጫ ታህሳስ 2 2017 በመገናኛ ብዙሃን አሰራጭቷል ሲል የአቶ ጌታቸው ቡድን ከሷል። አማጺና ቂመኛ ቡድን በማለት የተገለጸው በደብረ ጽዮን የሚመራው ህወሓት የፌዴራል መንግስት የጊዜያዊ አስተዳደር ፕሬዝዳንት በ2 ሳምንት እንዲነሳ ቀጠሮ ተሰጥቶኛል ሲል እንዳልቆየ ጊዜያዊ አስተዳደሩን በአጭር ጊዜ መልክ ለማስያዝ ወስኜ ቃል ገብቻለሁ፣ ተከተሉኝ የሚል የክተት ጥሪ አቅርቧል ሲል በአቶ ጌታቸው የሚመራው ህወሓት ገልጿል። የዚህ አማጺና ቂመኛ ቡድን አካሄድ ለህዝብ አዲስ አይደለም ያለው መግለጫው ቡድኑ ከፌዴራል መንግስት የሚነጋገረውና የሚስማማው ሌላ፣ ለትግራይ ህዝብ የሚለው ደግሞ ሌላ ሲል ገልጾታል። ከፌዴራል መንግስት ስልጣን እንዲቸረው የሚለምን አማጺና ቂመኛ ቡድን ሌሎችን በባንዳነትና በክህደት ለመፈረጅ መድፈሩ አስደማሚ ነው ሲል በአቶ ጌታቸው ረዳ የሚመራውን ህወሓት ገልጿል። አማጺና ቂመኛ ቡድኑ የትግራይን ህዝብ ከፌዴራል መንግስት የሚያጋጭ አቅጣጫ እየተከተለ መሆኑ ያወጣው መግለጫ አመላካች ነው ሲል ከሷል። የደብረ ጽዮን ቡድን ህዝቡ በፕሪቶሪያ የሰላም ስምምነት ላይ እንዲያምጽ የሚቻለውን ሁሉ እያደረገ ነው በሚል ተከሷል።
ከፌዴራል መንግስት በድብቅ የውጭ ሸምጋይ ሳያስፈልገን ጉዳያችንን ብቻችንን መጨረስ እንችላለን በማለት ስልጣን ይለምናልም ተብሏል። ቡድኑ ከስልጣን ውጭ የትግራይ ህዝብ ጉዳይ እንደ ጉዳዩ የማይቆጥር ራስ ወዳድ ሲል አቶ ጌታቸው የሚመሩት ህወሓት አብጠልጥሎታል። ከዚህ በተጨማሪ ለስልጣን ሲል ተፈናቃዮች ወደ ቀያቸው እንዳይመለሱ የመከልከልና የማደናቀፍ ስራውን ቀጥሎበታል። Demobilization እንዲደናቀፍ ሴራዎችን እየሸረበ ነው ሲል ከሷል። አማጺና ቂመኛ ቡድኑ ቃሉና ተግባሩ ለየቅል ናቸው። የህዝብ ችግርና መከራ እንዳይፈታ በማወሳሰብ እንደ ምክንያት ተጠቅሞ ህዝብንና መንግስትን በማቃቃር በአመፅ ስልጣን ላይ ለመቆየት ሙጥን ያለ ጸረ ህዝብ ነው ሲል ፈርጆታል። የትግራይ ህዝብ ጊዜያዊ አስተዳደሩ የተሰጡት አስተዳደራዊ፣ ፖለቲካዊ ተልዕኮች በተሰጠው ጊዜ አጠናቆ በህዝብ የተመረጠ መደበኛ መንግስት እንዲኖር የሚደረገው ትግል በመደገፍ አማጺና ቂመኛ ሲል የጠራውን የዶክተር ደብረጽዮንን ቡድን የሚያካሂደውን አፍራሽ ተግባር በጽኑ እንዲቃወመውና እንዲያመክነው ጥሪውን አቅርቧል። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።